والسلام على نبينا محمد وعلى آله وصحبه أجمعين. نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، ባለፈው የጀመርነው الدين النصيحة፣ ዲን ማለት ነሲሐ ነው ብለናል። ነሲሐ ነው ማለት ዲን ማለት ኢኽላስ ነው። ዲን ማለት መጥራት ነው። ዲን ማለት መታመን ነው። ከዚህ ውጪ ዲን የለም ማለት ነው። ለማን ነው? ለአላህ፣ ከዛ ለመጽሐፍቶቹ፣ ከዛ በኋላ ለመልእክተኞቹ፣ ከዛ በኋላ ደግሞ ለሙስሊም መሪዎች ነው። እዛ ጋር ያለ ነው አይደል? ነው አይደል? والنصيحة لرسوله تكون بأمور ጨርሰናል አልጨረስንም? ሰባተኛው ጋር እሺ፣ ለመልእክተኛው ታማኝ መሆን ማለት ብለን አንደኛ የረሱልን عليه الصلاة والسلام መንገድ መከተል ብለናል። ሁለተኛው የአላህ ትክክለኛ እውነተኛ መልእክተኛ መሆኑን ማመን ብለናል። ሶስተኛው ነቢዩን عليه الصلاة والسلام በተናገሩት ሁሉ እውነት ነው ብለን መቀበል ነው፣ ማመን ነው ብለናል። ሐቅ ነው ብለን። አራተኛው ትእዛዛቸውን መፈጸም ነው። አምስተኛው የረሱልን عليه الصلاة والسلام ክልከላ መጠንቀቅ ነው። ስድስተኛው ከሳቸው ሸሪዓ መከላከል ነው ብለናል። ዘብ عن شريعته፣ ከረሱል عليه الصلاة والسلام ሸሪዓ መከላከል። በነገራችን ላይ ዲንን የምንማርባቸው ዓላማዎች ባለፈውም ተነጋግረናል፣ ብዙ ናቸው። አንደኛው ጅህልናን ከራሳችን ላይ ለማንሳት ነው። ሁለተኛው ሰዎችን ከጅህልና ለማውጣት ነው፣ ለማስተማር ነው። ሶስተኛው መልካም ስራ ልንሰራ ነው፣ በዲን ላይ በሐቅ በእውቀት ላይ ሆነን፣ على بصيرة ሆነን፣ ዝም ብለን ከምንደናበር በእውቀት ላይ ሆነን ልንሰራበት ነው። አራተኛው ዘብ ነው ብለናል፣ ከሸሪዓው መከላከል። ዲንን የምንማረው ከሸሪዓው ቆሻሻ ልንከላከል ነው። ሰርጎ ገብ አመለካከቶችን ዲፋዕ ልናረግ ነው መሆን ያለበት። ንያችን ለዚህ ነው መሆን ያለበት እንጂ ከነፍሳችን ልንከላከል ወይም ልንከራከር አይደለም፣ ወይም ተከታይ ለማብዛት አይደለም። የምንማረውም የምናስተምረውም መሆን ያለበት የምናዳምጠው። እና ስድስተኛ ላይ ይሄን አስቀምጡና አሳቢዑ ሰባተኛው أن تعتقد ልታምን ነው፣ أن ما جاء عن رسول الله صلى الله عليه وسلم ከነብዩ የመጣ ሁሉ كما جاء عن الله ከአላህ እንደመጣ ልታምን ነው። ከነብዩ የመጣ ነገር ሁሉ ከአላህ እንደመጣ ልታምን። አይ ይሄ ነገር ሐዲስ ነው እንጂ ቁርአን አይደለም አንልም። ከሳቸው የመጣ ከአላህ እንደመጣ ነው። እስከዚህ ድረስ ማመን አለብን። في لزوم العمل به በሱ ስንሰራበት፣ في لزوم العمل به እሱን አጥብቀን ይዘን ስንሰራበት ከአላህ እንደመጣ አድርገን ነው የምናምነው። ለምን? لأن ما ثبت في السنة በሱና የጸደቀ ነገር፣ በረሱል عليه الصلاة والسلام ፈለግ መምጣቱ የታወቀ ነገር هو كالذي جاء في القرآن እሱ በዛ በቁርአን ውስጥ እንደመጣው ልዩነት የለውም። قال تعالى قال الله تعالى አላህ ለምሳሌ ይህንን አስመልክቶ እንዲህ ይላል፣ يا أيها الذين آمنوا እናንተ አማኞች ሆይ أطيعوا الله አላህን ታዘዙ፣ وأطيعوا الرسول መልእክተኛውንም ታዘዙ ይላል። ስለዚህ አላህና መልእክተኛውን መታዘዝ አብሮ ነው የተጠቀሰው። وقال تعالى ሌላም ቦታ ላይ አላህ እንዲህ ብሏል፣ ومن يطع الرسول አለ፣ አላህን የታዘዘ ማለት فقد أطاع الله በእርግጥ አላህን ታዟል አለ። ስለዚህ አላህን እንደመታዘዝ ነው የሚቆጠረው እሳቸውን መታዘዝ። وقال تعالى ሌላም ቦታ አላህ እንዲህ አለ፣ وما آتاكم الرسول فخذوه መልእክተኛ ያመጣላችሁን ያዙ፣ وما نهاكم عنه فانتهوا መልእክተኛው የከለከላችሁን ተከልከሉ አለ አላህ። ስለዚህ ይሄ ሁሉ የሚያሳየን አንድ ነገር ነው። ቁርአን ብቻ እንከተላለን የሚሉ ህዝቦች አሉ፣ ጀማዎች አሉ። በሐዲስ አንመራም፣ ሐዲስ ዘንይ ነው፣ ጥርጣሬ ውስጥ ይከተናል፣ عن فلان عن فلان ተብሎ ነው የመጣውና እኛ በቁርአን እንብቃቃለን የሚሉ ሰዎች አሉ። ቁርአንዮች ይሏቸዋል፣ ግን ትክክል አይደለም፣ አይገባቸውም። እሱ ስም ቁርአንያ አይደሉም፣ አስለን ቁርአንን ተከታይ አይደሉም። نسبة إلى القرآن ነው። ስለዚህ ስሙ ጥሩ አይደለም። ቁርአንዮች ተብሎ ለነሱ ስም መስጠት ትክክል አይደለም። ለምን ቁርአን አይከተሉም? ቁርአን እኮ ነው ይኸው وما آتاكم الرسول فخذوه የሚል፣ መልእክተኛ መጣላችሁን ያዙ የሚለው ቁርአን ነው። ስለዚህ ቁርአን አልተከተሉማ። وما آتاكم الرسول فخذوه وما نهاكم عنه فانتهوا ይላል። መልእክተኛው የከለከላችሁን ይላል። ቁርአን ላይ አላህ ከጠቀሰው መልእክተኛው የከለከላችሁን የፈቀደላችሁን አይልም። አላህ ሰላትን ከመስገዳችሁ በፊት ፊታችሁን ታጠቡ እንጂ ያለው እንዴት እንደምንታጠብ አልነገረም። እጃችሁን ታጠቡ እንጂ ያለው እንዴት እንደምንታጠብ አልነገረም። ስለዚህ እጅ እንዴት እንደምንታጠብ፣ እጅ እንዴት እንደምንታጠብ በሐዲስ ነው የተብራራው። ስለዚህ ቁርአንን ብቻ ነው የምንከተለው ሐዲስን አንከተልም የሚል ሰው በጣም ትልቅ የሆነ ውጥንቅጥ ውስጥ ይገባል። ዲነል ኢስላምን መያዝ አይችልም። በቁርአን ብቻ አንድ ሰው ዲነል ኢስላምን መያዝ አይችልም። ለምን ከተባለ ይላሉ እንደውም አልቁርአን ቁርአን ማለት ሐዲስን የሚፈልግበት ያክል ሐዲስ ቁርአንን አይፈልገውም። ምን ማለት ነው? ቁርአን ለመብራራት ሐዲስን በጣም ይፈልገዋል። ቁርአን ለመብራራት ሐዲስን በጣም ይፈልገዋል። ሐዲስ ቁርአንን ለመብራራት ከሚፈልገው በላይ ማለት ነው። ገብቷችኋል አይደል? የቁርአን መልእክቶች ለምን ብዙዎቹ በጣም ሙጅመል ናቸው፣ ጥቅል ናቸው። ከጥቅልነታቸው የተነሳ ለሰዎች ተግባራዊ አድርጎ ለመተግበር ሊያስቸግሩ ይችላሉ። ስለዚህ አላህ Subhanahu Wa Ta'ala ለዛ ነው ወዩዓሊሙኩም الكتاب والحكمة ያለው፣ ኪታብንም ጥበብንም ያስተምራችኋል ብሎ የተናገረው አላህ Subhanahu Wa Ta'ala ለዛ ነው። እና ሊቱበይነ ሊናስ ልታብራራላቸው ያወረድነው ቁርአን ብሏል። በቁርአን መብቃቃት አይቻልም። ሐዲስንም መማር አለብን። ሐዲስን ማጣጣልም ማብጠልጠልም ቁርአንን እንደማብጠልጠል ነው። ወማ አታኩም ረሱሉ ፈኹዙሁ ወማ ነሃኩም ዐንሁ ፈንተሁ ይላል አላህ። መልእክተኛው የከለከላችሁን ራቁት፣ ተዉ። ስምንተኛው ለረሱል ዓለይሂ ሰላቱ ወሰላም ታማኝ ስንሆን ምንድነው? ኑስረቱ አነቢይ ሰለላሁ ዐለይሂ ወሰለም፣ ነብዩን መርዳት ያስፈልጋል። ነብዩን ማገዝ፣ የነብዩ ደጋፊ መሆን፣ የነብዩ አጋዥ መሆን ያስፈልጋል። የመልእክተኛው አጋዥ መሆን ያስፈልጋል። إن كان حيا فمعه፣ ሐይ ከሆኑ አብሯቸው በመሆን፣ وإلى جانبه እሳቸውም ጎን በመሆን፣ وإلى جانبه ከጎናቸው በመሆን አብረን ልንታገል፣ አብረን ከኋላቸው ልንሆን፣ ልንደግፋቸው፣ ልንነሰራቸው ይገባል። አላህ ይህንን ስላለን ማለት ነው። وإن كان ميتا እሳቸው ግን ከሞቱ በኋላ ደግሞ فنصرة سنته የረሱልን عليه الصلاة والسلام ሱና መነሰር ያስፈልጋል። እንዴት በማድረግ ነው የምንነሰረው ሱናቸው? ሱናቸው የምንነሰርበት አንደኛውና የመጀመሪያው መንገድ ሱናቸውን መማር አለብን። ልብ በሉ፣ ሱናቸውን ለመነሰር የረሱልን عليه الصلاة والسلام ሱና ሀይ ማድረግ አለብን። ለነብዩ ፊዳ እንሆናለን ካልን ማለት ነው። ፊዳ እንሆናለን ወይም አባትና እናታችን فداك يا رسول الله ምንል ከሆነ ማለት ነው። በመዝሙር አይደለም፣ በቃል። በመዝሙር ሰሃቦች አላሉ። በዚህ መልኩ የዘመረ ዓሊምም ሰሃባም ታቢዒም አናውቅም። هذا محدث في دين الله። ለማንኛውም ግን ከሆንን የመጀመሪያው ጉዳይ ዲንን የነብዩን ሱና መንፈለጋቸውን የማናውቀውን መልእክተኛ እንዴት አድርገን ነው ልንረዳቸው የምንችለው? ሱናቸው እንዴት እንረዳዋለን? ሱናቸው የቱ ነው? ሱናቸው የቱ ያልሆነ አናውቀውማ። ማታውቀው እንዴት ትረዳለህ? ስለዚህ የመጀመሪያው ጉዳይ እውቀት ነው። እሱን ሱና ጎንበስ ብለን መማር፣ ማወቅ፣ መጠየቅ አለብን። ምን ያደርጉ ነበር? ምን ይሰሩ ነበር? አርአያችን እንዴት እናደርጋቸው? لقد كان لكم في رسول الله أسوة حسنة፣ በእርግጥም በመልእክተኛው ምርጥ አርአያ ሆኖላችኋል አለላችሁ ብሏል አላህ። የመጀመሪያው በመማር ነው። ከዛ በመተግበር ነው። የረሱል عليه الصلاة والسلام ሱና ظاهرا وباطنا፣ በውስጥም በውጭም፣ ቤትም ከቤትም ውጭ፣ ስራም ላይ በሌሎችም ቦታዎች ላይ በሳቸው አርአያነት ተመሪ መሆኑ መተግበር ካለባበሳችንም ጀምሮ ሊሆን ይችላል። እሳቸውን ተከትለናል የምንልባቸው ጉዳዮች አንዳንዴ መከተል አጅር የማያስገኝ መከተል የማይባል ሊሆን ይችላል። አንዳንዱ ነገር እሳቸው የበሉትን መብላት አንድ ሰው ሐራም እስካልሆነ ድረስ ያልበሉትንም ቢበላ ወይም የበሉትን ባይበላ እሱ ሱናን ተከትሏል አልተከተልም የሚል ርዕስ ውስጥ አይገባም። ካለባበስም አንፃር ከሸሪዓው ጋር የማይነካካ ከሆነ ጉዳዩ እሳቸው የለበሱትን ቢለብስም ሱና ላይሆን ይችላል። እሳቸው የተደገፉትን ግድግዳ የተደገፈ ሱና ሰርቷል አይባልም። እሳቸው በሄዱበት መንገድ የሄደ፣ እሳቸው የተጸዳዱበት ቦታ የተጸዳዳ ሱና ሰራል አይባልም። የተቀመጡበትን ሱና የምንለው ልብ በሉ መከተል ስንል ይላሉ ዑለሞች ከተግባራችን በፊት ዛሂር ከምንተገብረው ተግባር በፊት ረሱልን عليه الصلاة والسلام በተግባር ከመግጠማችን በፊት በንያ መግጠም አለብን። በንያ መግጠም ከእሳቸው ጋር መግጠም ማለት ምን ማለት ነው? እሳቸው ያንን ስራ ለምን ዓላማ ብለው ነው የሰሩት? ኢባዳ ነው ብለው ሰርተውት ከሆነ እኛም ያንን ተግባር መተግበር ያለብን በኢባዳ ንያ ነው አይደለም እንጂ ዛሂራችን ቢመሳሰልም በንያ ካልተመሳሰልን ሙኻሊፍ ነው የምንሆነው። እንደው እሳቸው ቀብር ለምሳሌ ዘይረው ቀብር ቦታ ሄደዋል። ቀብር ቦታ አንድ ሰው ልክ እሳቸው እንደሄዱት ቢሄድ እሳቸውን በዛሂር ተገናኝቷቸዋል። በንያ ካልተገናኙ ግን አልተገናኙም። ለምን? እሳቸው ቀብሩ ጋር የሄዱት አኸራን ለማስታወስና ቀብሩ ውስጥ ላሉ ሰዎች ዱዓ ለማድረግ ነው አይደል ንያቸው። ሌላ ሰው ግን ቀብር ጋር የሚሄደው ከቀብሩ ሰዎች የሆነ ነገር ሀጃ እንዲያወጡለት ፈልጎና ቀብር ጋር አምልኮ በማድረግ አላህ ትንሽ የተሻለ ቀረብ ብዬ አላህ አመልከዋለሁ ብሎ ነይቶ ነው የሄደው። ሁለቱ የእሳቸውም ተግባር ነው የእሱም ተግባር ነው። በንያ ግን አልተገናኙም። ስለዚህ ነው አልሙዋፈቀቱ ቢንያ በንያ መግጠም ይላሉ ሙቀደሙን ቢልሙዋፈቀቲ ቢዛሂር በዛሂር ከመግጠም ይቀደማል። እሳቸው የተደገፉትን የተደገፈ ቅድም ምሳሌ እንዳልኳችሁ እሱ ደክሞት እስከሆነ የተደገፈው ከእሳቸው ጋር ተመሳሳይ ደግሞ እሳቸው ደክሟቸው ነው የተደገፉት። እሱ ግን የተደገፈው ዒባዳ ነው ብሎ ከሆነ እሳቸው ብትር ይዘው ደክሟቸው ከነበር እሱ ብትር ሲይዝ አይ እቺን ብትር ሲይዝ ለበረካ ነው ብሎ የሚይዛት ከሆነ አይገናኝም። ግልጽ ነው አይደል? ቀለበት የሚያደርግ ሰው ቀለበት የሚያደርግበት ንያ ነብዩ አለይሂ ሰላቱ ወሰላም ያደረጉበት ንያ ከሆነ ከእሳቸው ጋር ተገጣጥሟል ሊባል ይችላል። ስለዚህ በንያ መግጠም አለብን። እሳቸው ለተበሩክ ነው ያደረጓት ብሎ አሁን አስቦ አንድ ሰው ቀለበት ቢያደርግ አርጓል እኮ። አይ አንተ የለየትከው ሌላ፣ እሳቸው የለየቱት ሌላ። ስለዚህ ሱናቸውን መነሳር አለብን ስንል ከተማርን በኋላ ስንተገብር ንያቸውንም ከመግጠም ጋር ግልጽ ነው አይደል? ይሄ በጣም ብዙ ሰው የሚዘነጋው ጉዳይ ነው። ግን ንያችንን አስተካክለን ኢነመል አዕማሉ ቢንያት ለይሰ አልአዕማሉ ቢዘዋሂር ኢነመል አዕማሉ ቢንያት። ስራ ማንነቱ የሚፈተሸው አንድ ነገር ኢባዳ ነው አደት ነው ምናምን ምናምን ብለን ምንከፋፍለው በንያ ነው። ክፍሉን የሚያገኘው ስራ መደቡን የሚያገኘው ውስጣችን ባለው ቀስድ እንጂ ዛሂር በምናየው ነገር አይደለም። ማለት ነው። ገብቷችኋል? እሺ ይሄ ነው። ስለዚህ ይሄንን ልናረግ ይገባል። ረሱል አለይሂ ሰላም። ሌላኛው ነብዩን ሱናቸውን መርዳት ማለት ከተገበርን በኋላ ነሽር ማድረግ፣ ማሰራጨት፣ ማስተማር አለብን፣ መበተን አለብን። የነብዩን አለይሂ ሰላቱ ወሰላም ሱና እኔ እንደተገበርኩት ከኔ እንደሰማው ያስተላለፈ ሰው አላህ ይዘንለት ብለው ዱዓ አድርገውለታል። የእሳቸውን ሱና ለሚያስተላልፍ ሰው ማለት ነው። ወለው ዋጅብ እንኳን ባይሆን። ከዛ ቀጥሎ ደግሞ ከማስተላለፋችን ጋር ዘብ ያስፈልጋል። ቅድም መከላከል፣ የቢድዓ ሰዎችን ምን ማሳጣት፣ መግቢያ መውጫ ማሳጣት። በተቻለን መጠን ለሱና ዘብ መቆም አለብን። በተቻለን መጠን ሰርጎ ገብ የሆኑ በረሱል አለይሂ ሰላቱ ወሰላም ሱና ላይ የሚለጠፉ ነገሮችን በተቻለን መጠን መከላከል መቻል አለብን፣ መጋፈጥ መቻል አለብን። ቢልአምዋል በንብረታችን ከቻለ፣ ከዛ በገንዘባችን፣ በምላሳችን፣ በነፍሳችንም መከላከል ይኖርብናል። ከረሱል ዓለይሂ ሰላቱ ወሰላም ሱና ማለት ነው። ከዛም የእሳቸውን ሱና ሰዎች የተውትን ሐይ ማድረግ፣ ሰዎች የሚጥሉት የሚረሱት ሱናቸው ይኖራል። እነዛን ሱናዎቻቸውን ሐይ ማድረግ እንዳይሞቱ ማለት ነው። ይህንን ሐይ የሚያደርግ ሰው እጅግ በጣም ታላቅ አጅር አለው። ከዚህ በኋላ ከመልእክተኞች በኋላ ታማኝ የምንሆነው ወሊአይመተ ሙስሊሚን ለሙስሊም መሪዎች ነው። እስቲ ከሙስሊም መሪዎች ጋር መኖር ያለበት አግባብ እንዴት ነው? እኛ እንዴት ነው መኖር ያለብን? እነማን ናቸው ሙስሊም መሪዎች? ዲን ማለት ይሄ ነው ያለው። ልብ በሉ። الدين النصيحة ማለት ما الدين إلا النصيحة፣ ዲን ከዚህ ውጭ አይደለም። ዲን الإسلام ማለት ይሄ ምን አሉ? ولأئمة المسلمين أئمة جمع إمام፣ أئمة የሚለው የኢማም ብዙ ቁጥሩ ነው። ብዙ ኢማሞች ማለት ነው። والإمام ኢማም ማለት ደግሞ القدوة አርአያ ማለት ነው። ኢማም ማለት አርአያ ማለት ነው፣ መሪ ማለት ነው። كما قال تعالى አላህ እንዳለው إن إبراهيم كان أمة قانتا لله ኢብራሂም ነበረ ይላል። أمة መሪ ነበረ ኢብራሂም قانتا لله ለአላህ سبحانه وتعالى ቀጥ ያለ እጅ የሰጠ በታዘዘበት የሚቆም ማለት ነው። قانتا لله ማለት እንደታዘዘ የሚቆም፣ እንዳልታዘዘ ችክ ያለ ሰው ምን ቃኒት አይባልም ወይም ሙስተቂም አይባልም። አላህ فاستقم كما أمرت ቀጥ በል እንደታዘዝከው ነው ያለው። ስለዚህ ለአላህ እንደታዘዘው የሚቆም ቃኒት ይባላል። ሰላት ላይ ቆሞ ግራ ቀኝ የማያይ ሰው፣ ሰላት ላይ ቆሞ ሌላ ነገር ውስጥ የማይገባ ሰው ቃኒት ይባላል። وقوموا لله قانتين ይላል አላህ። ሰላት ላይ ቆማችሁ አስተካክላችሁ ساكتين ሙልተፊት ሳትሆኑ እንዲህ እንዲህ ሳትሉ ጸጥ ብላችሁ ቆሙ ለአላህ ይላል። ስለዚህ ቁኑትም ቁኑት የተባለው ለዛ ነው። ስለዚህ ኢብራሂም ቃኒት ነበር። قانتا لله حنيفا ይላል አላህ። ከዛ ቀጥሎ ሐኒፋ ነበረ፣ ሽርክን ትቶ ወደ ተውሂድ ጠቅለል ብሎ የገባ።
ولم يك من المشركين ከሙሽሪኮችን በራአ ያደረገ የጸዳ ነበር፣ ከሙሽሪኮች አልነበረም ይላል። ስለዚህ ኢብራሂም ኡመት ነበረ፣ أي قدوة ነበር። ኢብራሂም ለተውሂድ ሰዎች አርአያ ነው። አላህ سبحانه وتعالى حتى ረሱልን عليه الصلاة والسلام የኢብራሂምን የአባትህን መንገድ ተከተል ይላቸዋል። ومنه ለዛ ነው ከዚሁ የሚመደበው መሪነት፣ ኢማምነት ማለት መሪነት ለመሆኑ قول عباد الرحمن የዒባድ الرحمن ንግግርም ከዚህ ውስጥ ነው የሚገባው። عباد الرحمن الذين يمشون على الأرض هونا ብሎ አላህ የረህማን ባሮችን ሲፈት ሲናገር ዱዓ ሲያረጉ ይላሉ። ምን ብለው ይላሉ? وجعلنا للمتقين إماما ይላሉ። ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما ይላሉ። ጌታችን ሆይ አድርግ ስጠን ከልጆቻችንም ከሚስቶች ከጥንዶቻችንም ከልጆቻችንም የአይን ማረፊያ ስጠን ማለት አይናችንን ወደዚህ ወደዛ የማታረግ፣ አይናችንን ወደዚህ ወደዚህ የማያረግ ልጅም ባልም ሚስትም እረፍ የሚያደርግ ስጠን ብለው ከዛ وجعلنا للمتقين إماما አድርገን አላህን ለሚፈሩ ሰዎች ምን قدوة አርአያ፣ ለሙጅሪም አርአያ እንዳታረገን። አርአያ ስንሆን ለጥሩ ሰዎች ለነዛ ሰዎች ኢማም አለ ምን ማለት ነው? የሚከተሉ ሰዎች ጥሩ ይሁኑ ማለት ነው። እኛን የተከተሉ ሰዎች ጥሩ እንዲሆኑ። መቼ ነው ጥሩ የሚሆኑት? ጥሩ ሰው ሲከተሉ ነው። ስለዚህ አላህን ኢማም አድርገን ብለው ይጠይቃሉ። ስለዚህ ይሄንን ኢማምነትን ለማግኘት ግን ሁለት ነገር ያስፈልጋል። ትክክለኛ ኢማም ለመሆን በአንድ ነገር قدوة አርአያ ለሰዎች ሰዎች የሚከተሉን የሆንን ሰዎች እንድንሆን ሁለት ትልልቅ ነገሮች ያስፈልጋሉ። وهما እነሱ ምንድናቸው? الصبر واليقين ትዕግስትና እርግጠኝነት ይላል። ሰብርና እርግጠኝነት የሌለው ሰው መሪ ሊሆን አይችልም። በምንም ጉዳይ ውስጥ፣ በየትኛውም ጉዳይ ውስጥ በያዘው ነገር እርግጠኛ ያልሆነ፣ በያዘው ነገር ላይ ትዕግስት የሌለው ሰው በምንም ተአምር መሪ ሊሆን አይችልም። ለምን? የያዘው ነገር እርግጠኛ ካልሆነበት አወዛጋቢ ነገሮች ሲመጡ ሁሌ በጥርጣሬ ላይ ስለሆነ አንድ ቀን ይለቃል። ኧረ እኔ ትቻለሁ ይላል። ወይ ደግሞ ወደ ኋላ ወደ ኋላ ወደፊት ወደ ኋላ ስለሚል ይተዋል። ሹብሃት ሰውየውን ካለበት መንገድ ይገረስሰዋል። ሹብሃት ብዥታዎች፣ እርግጠኛ አይደለም፣ የቂን የለውም። ሰብር ያለው ሰውስ የሚመጡ የሻህዋ ፈተናዎች ይላሉ፣ የገንዘብ ጥማት የመሳሰሉት ማስፈራሪያ ምናምን፣ እነዚህ ደግሞ ሹብሃቶች ሳይሆኑ የሻህዋ ፈተናዎች ናቸው። እነሱን በሰብር ይቋቋማቸው። የተቃራኒ ጾታ ፈተና፣ የገንዘብ የምናምን ፈተናዎችን እነዚህ ኢማም የሆኑ ሰዎች ሁለቱን ነገሮች አላህ ሰጥቷቸዋል። ሰብርና የቂን ሰጥቷቸዋል። የያዙትን መንሃጅ በእርግጠኝነት ፈትሸው አውቀውት ነው የሚሄዱበት። ማንም አያንገዳግዳቸው። የያዙትን ነገር ሊፈትናቸው የሚችል የዱንያም ይሁን የሌላ የስሜታቸው የነፍስያቸው ነገር በፍጹም አያንገዳግዳቸው። لذا ይላል ሸይኹል ኢስላም ተይሚያ فبالصبر واليقين تنال الإمامة في الدين፣ በሰብርና በየቂን በዲን ኢማም መሆን ይቻላል ይላል። መሪ top መሆን ይቻላል። የሰዎች አርአያ ሆኖ መገኘት ይቻላል ይላል። ትዕግስትና ሰብር የሌለው ሰው ግን አይችልም። ለዛ قال الله تعالى አላህ ለዛ ነው ሱረቱ ሰጀዳ ላይ አላህ سبحانه وتعالى የበኑ እስራኤሎችን ጉዳይ አላህ وجعلنا منهم أئمة يهدون بأمرنا لما صبروا ይላል። لما صبروا وكانوا بآياتنا يوقنون ይላል። لما صبروا وكانوا بآياتنا يوقنون الصبر واليقين ኢማም አድርገናል ይላል። ስለዚህ ኢማምነት ትልቅ ነገር ነው። ኢማምነት ትልቅ ብቻ ሳይሆን የቂያማ ቀን ታስታውሳላችሁ። سبعة يظلهم الله في ظله يوم لا ظل إلا ظله፣ አላህ የአርሽ ጥላ የሚያደርጋቸው ሰባት ሰዎች አሉ። የቂያማ ቀን ጥላ በሌለበት ቀን የመጀመሪያ የተጠቀሰው إمام عادل ነው፣ ፍትሃዊ ኢማም ነው። ስለዚህ ኢማምነት ትልቅ ደረጃ አለው። ለዛ ነው ሙእሚኖች وجعلنا للمتقين إماما ብለው አላህን ዱዓ ያደርጋሉ፣ ይለምኑታል። የረሕማን ባሮች ዱዓ አንዱ ይሄ ነው ይላል አላህ። መሪ መሆን ይፈልጋሉ፣ አርአያ መሆን ይፈልጋሉ፣ ባለስልጣን መሆን ይፈልጋሉ ማለት አይደለም። ይሄን ይለያል። ወደ እርሱ ዝርዝር ውስጥ አንገባም። وأئمة المسلمين ለማንኛውም የሙስሊም መሪዎች صنفان من الناس ሁለት አይነት ናቸው ከሰው ልጆች። የሙስሊም መሪዎች ሁለት አይነት ናቸው ከሰው ልጆች። الأول የመጀመሪያው መሪ ማን ነው? ማን ነው የሚመራን ሙስሊሞችን? ለማን ነው ታማኝ መሆን ያለብን? ከመሪዎቻችን ውስጥ የመጀመሪያዎቹ العلماء ዑለማዎች ናቸው፣ አዋቂዎች ናቸው፣ የዲን ምሁራን የሚባሉት። والمراد بهم ግን የተፈለገበት በእነሱ እዚህ ላይ ዑለማ ስላችሁ العلماء الربانيين ረባኒ የሆኑ ዑለማዎች። ረባኒ ማለት ምን ማለት ነው? ህዝቡን ኮትኩተው የሚያሳድጉ ተንከባካቢ ዑለማዎች ማለት ነው።
ለህዝቡ የሚጠቅመውን የሚያሳዩ፣ የሚጎዳውን የሚከለክሉ፣ ህዝቡን ቢወዳቸውም ባይወዳቸውም በታማኝነት የሚያገለግሉ፣ የአላህን አማና በተግባር ለሰው የሚያስተላልፉ፣ ጥቅማ ጥቅም የማያታልላቸው ዑለማኡል ሚላህ ይሏቸዋል። ዑለማኡል ሚላህ የመንገዲቷ ዑለማዎች፣ የሱና ዑለማዎች ማለት ነው። ለይሱ ዑለማኡል ቡልዳ የታዋቂ አገር አቀፍ ዓለም አቀፍ ዑለማዎች አይደሉም። ዝም ብሎ እውቅና ያላቸው ደግሞ አሉ። ዝም ብሎ እውቅና የእውቅና ሰዎች ሁለት አይነት ነው ዑለማ። የእውቅና ዑለማዎች አሉ፣ እውቅና ያላቸው ስም አላቸው። ወለይሱ ሚን ዑለማኢል ሚላ ግን የሚላዋ የሱና ዑለማዎች አይደሉም። ሀኡላይ እነዛኞቹ ትንንሾች ናቸው። ትንንሽ የሚባሉት ናቸው። ቀደምቶቻችን የቂያማ ቀን ሲደርስ እውቀት ከትንንሾች ይፈለጋል፣ ሰዎች እውቀትን ከትንንሾች ይማራሉ የሚለውን የድሮ ቀደምቶቻችን እና አብደላህ ብን ሙባረክ የፈሰሩት ትንንሾች ማለት የቢድዓ ሰዎች ናቸው እንጂ በእድሜ ትንንሾች ማለት እንዳይመስልን። በእድሜ ትንንሾችማ እውቀት ማይፈለግባቸው ከሆነ አብደላህ ብን አባስ በጣም ትንሽ ነው። ረሱል ዓለይሂ ሰላቱ ወሰላም ሲሞቱ 15 ዓመቱ አካባቢ ነው። ትንሽ ልጅ ነው። ሐብሩ ሀዚሂ ኡማ ወጣቶች ነበሩ በብዛት እነ ኢብኑ አባስ እነ ኢብኑ ዑመር ሊታወቅ የሚገባው ማለት ነው። ስለዚህ የእሳቸውን ሱና የተከተለ ሰው ትልቅ ነው። ምንፈልገው ዑለማ ስንል እነሱ ነው። እድሜያቸው ትንሽም ቢሆን በትክክል ዒልም ደረጃ ላይ ከደረሱ፣ እዛ መርሐላ ላይ ከደረሱ ዑለማ እንላቸዋለን። ዑለማ ማለት ግን ዳኢ ማለት አይደለም። ዑለማ ማለት እንደዚህ እንደኛ የሚያቀራ ማለት እንዳይመስለን። እኛ እዛ ተርታ ውስጥ የለንብን። አላህ Subhanahu Wa Ta'ala ቢመኒሂ ወከረሚሂ ያደርገን እንዲያደርገን እንለምናለን እንጂ እንደኛ አይነት ሰው ምናምን እንዳታስቡ። እና ዑለማ ማለት የኡማው ተንከባካቢዎች ማለት የነቢያቶች ወራሾች ማለት ናቸው። እንድንታዘዛቸው አላህ ግዴታ ያደረገብን እነሱ አልዑለማኡ አረባኒዩን አለዚነ እነዛ ወሪቱ العلم እውቀትን የወረሱ፣ ወሪቱ ምንድነው? ወሪቱ ነብይ ሰለላሁ ዐለይሂ ወሰለም ነብዩን የወረሱ በምን? በዕልም ማለት ነው። ዒልመን እውቀትን የወረሱ። العلماء ورثة الأنبياء إن العلماء لم يورثوا درهما ولا دينارا ولكن ورثوا العلم فمن أخذه أخذ بحظ وافر። ዑለማዎች የነቢያት ወራሾች ናቸው። የነቢያቶች ወራሾች ናቸው ማለት ነቢያት ብርና ወርቅ ምን አላወረሱም። ያወረሱት እውቀት ነው። እውቀትን የያዘ በእርግጥም ታላቅ ነገር ድርሻውን ይዟል። ከውርስ ትልቅ ውርስ ይዟል። ስለዚህ ዑለማዎች ዒልምን ወራሾች ናቸው። ወዒባደቱን ምንድነው? ዒልመን ወዒባደተን ወአኽላቀን ወደዕወተን ከነቢያቶች ወራሽ ናቸው። ምንን? እውቀትን፣ ዒባዳን፣ አኽላቅን፣ ስነ ምግባርን፣ ዳዕዋንም ጭምር። ዒልም ብቻ አይደለም፣ ዝም ብሎ ዒልም ብቻ አይደለም፣ ዒልም ብቻ አይደለም፣ ኢባዳ ወርሰዋል። እንደ መልእክተኛው ዓቢድ ለመሆን ደፋ ቀና ይላሉ። አኽላቅ አላቸው። አንዳንዴ ዒልም ይኖራል፣ ዒባዳም ይኖራል፣ አኽላቅ ግን ዜሮ ይሆናል። ከአኽላቅም ባሻገር ደግሞ ዳዕዋ አላቸው። አንዳንዱ አኽላቅም ይኖረዋል፣ ዒልምም ይኖረዋል፣ ኢባዳም ሊኖረው ይችላል። ዳዕዋ ላይ ዜሮ ነው። ይሄ የነቢያቶች ወራሽ አይደለም። ነቢያቶች የመጡት ለዳዕዋ ነው፣ ለማስተማር ነው። እሱ ብቻ ተከናንቦና እሱ ብቻ ኸልዋ እየገባ ኢባዳ ሊያደርግ ከሆነ የነብይ ወራሽ አይደለም። ይሄ ዓሊም የነብይ ወራሽ ዓሊም አይባልም። ሰዎችን እስካልተጣራ ድረስ። قل هذه سبيلي أدعو إلى الله أدعو إلى الله على بصيرة أنا ومن اتبعني እኔም እኔንም የተከተለኝ ዳዒ ነን ብለዋል። ዳዒ ነን፣ ተጣሪ ነኝ፣ እኔም እኔንም የተከተሉ ሰዎች ተጣሪ ነን፣ ዳዕዋ እናደርጋለን ብለዋል። على بصيرة ግን በዕልም ላይ ሆነን። ስለዚህ ነቢዩን ዓለይሂ ሰላቱ ወሰላም ወርሰዋል ዑለሞች፣ ትክክለኛ ዑለሞች በዕልም፣ በዒባዳ፣ በአኽላቅ፣ በዳዕዋ የወረሷቸው ናቸው። እነሱ ናቸው ዑለሞች የሚባሉት። ወሃኡላኢ እንደነዚህ አይነት ዑለማዎች ማለት ነው። ሁም እነሱ ኡሉል አምሪ ሐቂቀተን አሉ። በትክክል እነሱ የዲን አሚሮች ማለት እነሱ ናቸው። ሐቂቀተን በትክክል የዲኑ አስተካካዮች ናቸው። ለምን? ሊአነ ሃኡላኢ ዩባሽሩነ አልዓመተ ምክንያቱም እነዚህ ማህበረሰቡን ይገናኛሉ። ዓመተ ማለት አጠቃላይ ማህበረሰብ ሙስሊሙን፣ ወዩባሽሩነ አልኡመራአ ከዛ አሚሮችንም ደግሞ ይገናኛሉ። አሚሮችን ይሄን ህግ አስፈጽሙ፣ እንዲህ ፍረዱ፣ እንዲህ ቁረጡ እያሉ ይመክሯቸዋል። ህዝቡን ደግሞ በዚህ መልኩ አሚሮቻችሁን ታዘዙ፣ በዚህ መልኩ ኑሩ፣ በዚህ መልኩ ተገበያዩ፣ በዚህ መልኩ አቂዳችሁን አስተካክሉ። ከሁለቱም ጋር ግንኙነት ስላላቸው ኡመራዎች ምን ዑለማዎች ሐቂቃ መሪዎች ናቸው፣ የዲን መሪዎች ናቸው። ስለዚህ ነው ويبينون دين الله ويدعون إليه የአላህን ዲን ያብራራሉ፣ ወደሱም ይጣራሉ። ሌላ ስራ የላቸው። ህይወታቸውም ሁሌ ይሄ ነው። ቢናገሩ በአላህ ዲን ላይ ነው የሚናገሩት። ቢናገሩ ከአላህ ዲን ይዘው ነው የሚናገሩት። ቢናገሩ ስለ አላህ ነው የሚናገሩት። ቢታገዙ በአላህ ነው የሚታገዙት። ህይወታቸው ሁሉ ለዲን የሆኑ ሰዎች ናቸው። የዲን መሪዎች የምንላቸው። الصنف الثاني ሁለተኛው صنف ማለት ሁለተኛው የዑለማዎች የምንታዘዛቸው የዲን መሪዎች አይነት ማለት ነው።
የቅድሙ አሁን እውቀት ከትልልቆች ቀርቶ ከትንንሾች ይወሰዳል የተባለው ጃሂሎች ነው ተብሎ መፈሰር ይቻላል?
አዎ፣ ከትንንሾች ይወሰዳል ማለት ከጃሂሎችም ማለት ይሆናል ወይ ከተባለ አዎ ትክክል ነው። ከጃሂሎችም እውቀት ከተወሰደ እነሱ ትንንሾች ናቸው። ለምንድን ነው ትንንሽ የሆነው? ጃሂል ትንሽ ነው ወይ ከተባለ አላህ Subhanahu Wa Ta'ala አዋቂዎችን ትልቅ አድርጓል። يرفع الله الذين آمنوا منكم والذين أوتوا العلم درجات ይላል። ስለዚህ ሰዎች እውቀት ባላቸውና በሌላቸው ልክ ይበላለጣሉ፣ ትልቅና ትንሽ ይባላሉ። ስለዚህ ካላዋቂም እውቀት የሚወስድ ሰው ከትንንሾች እውቀት ወስዷል። እድሜው ቢሸመግልም ቢሸብትም ማለት ነው። ትልቁ ዒብራው በምንድን ነው? በትክክል ሰውየው እውቀት ሊወሰድበት የሚገባው እውቀቱን ቅድም እንዳልነው ሲወርስ ከኢባዳም ከተግባርም ከአኽላቅም ጋር እየወረሰ ከሆነ ነው። ሱናን ከመያዝ ጋር ነው። ግልጽ ነው አይደለ? አዎ፣ ማህፈዙ ብቻ አይደለም ሰውየውን አዋቂ የሚያስብለው። እሺ፣ ሶስተኛ ሁለተኛው የእውቀት የመሪዎች አይነት እኛ ልንታዘዛቸው ታማኝ ልንሆንላቸው የሚገባው የዑለሞችን ጉዳይ አልጨረስንም። ሰፊ ቦታ አለው እሱ። من أئمة المسلمين ከሙስሊም መሪዎች ሁለተኛው አይነት الأمراء ኡመራዎች ናቸው። المنفذون ፈጻሚዎች፣ ፈጻሚ ናቸው። እነዚህ لشريعة الله የአላህን ሸሪዓ ፈጻሚ ናቸው። لهذا ለዚህ ነው نقول እንላለን العلماء مبينون ዑለማዎች አብራሪዎች ናቸው። አብራሪ ገላጭ ናቸው፣ አስተካካይ ናቸው በማብራራት ዲንን። والأمراء منفذون ኡመራዎች ደግሞ የዲን አሚሮች ባለስልጣናት ደግሞ ፈጻሚ ናቸው። يجب عليهم ስለዚህ ኡመራዎች የዲን አሚሮች የዲን መሪዎች ግድ ይላቸዋል። ምን ግድ ይላቸዋል? أن ينفذوا شريعة الله ሊፈጽሙ የአላህን ሸሪዓ عز وجل የላቀውን አሸናፊውን አምላክ ሸሪዓውን في أنفسهم በራሳቸውም ላይ وفي عباد الله በአላህም ባሮች ላይ ሊያስፈጽሙ ሊፈጽሙ ግድ ይላቸዋል። በሸሪዓ ሊፈርዱ በሸሪዓ መሰረት ሊዳኙ ግድ ይላቸዋል። አሚሮች ይሄ ኃላፊነት አለባቸው። ዑለሞች ለነሱ ይሄንን አብራርቶ ይሰጣል። እሺ፣ والنصيحة للعلماء ያሉ ለዑለማዎች ታማኝ መሆን አሉ። እንግዲህ ይሄን ያህል ታላቅ ቦታ ካላቸው የነቢያት ወራሽ ከሆኑ ለነቢያት ለዑለማዎች ታማኝ መሆን ማለት تكون بأمور በብዙ ጉዳዮች ይሆናል አሉ። ብዙ መገለጫዎች አሉ። የዑለማዎች ታማኝ የሆነ ሰው የረሱል عليه الصلاة والسلام الدين النصيحة የሚለውን ምክር የተቀበለ ሰው ለምን ولأئمة المسلمين የሚለውን የተቀበለ ሰው ምልክት አለው። منها ከነሱ ውስጥ አሉ الأول የመጀመሪያው محبتهم መውደድ፣ ዑለማዎችን መውደድ ያስፈልጋል። علماء الملة የሱና ዑለማዎችን የማይወድ ሰው የሚጠላቸው ሰው የጠላቸው ገንዘብ ስለወሰዱበትም አይደለም ተገናኝቶም አይደለም በድንበር የጠላቸው ለያዙት ሱና ነው ልናቅ የሚገባው። የሱና ዑለማዎችን ልንወድ ይገባል። ዛሬ እነሱን ጥላቻ ለመበተን ሰዎችን ጥላቻቸው ውስጣቸው ጥላቻ እንዲገባ ለማድረግ የማያደርጉት ጥረት የለም። ሰዎች ልክ ሰሃቦችን ከሰዎች ለመነጠል እንደሚያደርጉት ሁሉ ጥረት ዑለማዎችን ላይ ይህንን ሚና ይጫወታሉ። የአላህ Subhanahu Wa Ta'ala የዲኑ ጠላቶች ማለት ነው። ግን ዑለማ ስንል ቅድም አብራርተናል። لأنك መሐባ ያስፈልጋል። ለምን? لأنك ምክንያቱም አንተ إذا لم تحب أحدا ከዑለማዎች አንዱን ካልወደድክ فإنك አንተ لن تتأسى به በፍጹም እሱን አትከተልም። ያልወደድከውን አካል መከተልም አይመችህም። መጀመሪያ ውስጥ ጥላቻ ካለ አላህን ለምን ዑለማ ጠላለሁኝ ውስጤ በሽታ አለብኝ ካልክ ربنا اغفر لنا ولإخواننا الذين سبقونا بالإيمان ولا تجعل في قلوبنا غلا للذين آمنوا ጌታችን ሆይ ቀልባችን ውስጥ ለአማኞች ጥላቻ እንዳይኖር ከውስጣችን የአማኝን ጥላቻ አውጣልኝ ብለህ አላህን ለምን። በሽታ ነው በራሱ። ለምን የአላህን ወዳጆች በተለይ ዑለማዎችን መጥላት እኮ አላህ ዝቷል። من عادى لي وليا فقد آذنته بالحرب ነው ያለው። ወልዮችን የአላህን ወዳጆች የጠላ ጠላት አድርጎ የያዘ ከኔ ጋር ጦርነት ከፍቷል። ዑለሞችን ልንወዳቸው ልናከብራቸው ይገባል። ግን ሸሪዓው አክብሯቸው ውደዷቸው ባለው ልክና መጠን ብቻ ነው። ድሮ እና አብደላህ ብን ሙባረክ ድሮ ታላላቅ ዑለሞች መካከል ያልተደረገን ዛሬ ዑለሞችን መሸለም ምናምን መስጠት የሆነ ነገር እነሱን ሌላ ሌላ ነገር ውስጥ ሰው እንዲያመልካቸው የሚያደርስ አይነት የመድህ አይነት መደርደር ለነሱ ይሄ ምናልባትም ከኹራፋቶች የመጣ ነው። ልክ አለው። ዑለሞቻችን የሱና ዑለሞች ይሄን አይወዱም። በፊት ለፊታቸው ብታሞግሷቸው ይጠላሉ። ልክ ነብዩ ዓለይሂ ሰላቱ ወሰላም እንደሚጠሉት እንዲህ አድርገዋል፣ በጣም ታላቅ ነገር አበርክተዋል፣ በጣም እንደዚህ ለዲኑ ያበረከቱት ነገር ምናምን እያልን በፊት ለፊት አናወድሳቸው። ልክ እንደነሱ የተወደሰ ኢማሙ ሻፊዒ፣ ኢማሙ አህመድ፣ ኢማም እነ ቡኻሪ እንደዚህ በፊት ለፊታቸው አልተወደሱም። ይህ ኺላፉ ሱና ነው። ኺላፉ ማ ዐለይሂ አሰለፍ ቀደምቶች ከነበሩበት ተጻራሪ ልክ ያለፈ ማለት ነው። በቃ በልኩ ያላቸውን መቃም ያላቸውን ደረጃ ማስተዋወቅ ይቻላል። እንዲህ እንዲህ ናቸው፣ ከከሌ ከከሌ እውቀት ወስደዋል፣ እንደዚህ አይነት ኪታቦችን ጽፈዋል፣ እንደዚህ እንደዚህ ስራዎችን ሰርተዋል ብለን በጥቅሉ በቃ ስራዎቻቸውን ማስተዋወቅ ያክል እሱንም በሌሉበት ቢሆን ይወደዳል። ባሉበት በተለይ አይወደድም። በጣም ዛሬ አንዳንዴ እንደሚደረገው አንዳንድ ጊዜ መርሳት የለብንም፣ ክብር ያስፈልጋቸዋል። ስለዚህ ካሉበት እየፈለገን የሸለምናቸው ከዛ በኋላ ያለውን ነገር interview እናደርጋቸዋለን። ይሄንን አሰር አናቅለትም። ቀደምቶች ማለት ነው። ጥንቃቄ ያስፈልጋል፣ መሐባ ያስፈልገናል። በመከተል ከነሱ በመማር የእነሱን ኪታቦች ነሽር በማድረግ ይሄ ነው። አሳኒ ሁለተኛው መዑነቱሁም እነሱን ማገዝ ዑለሞችን ማገዝ ያስፈልጋል። ወሙሳዕደቱሁም ፊ በያን الحق ሐቅን በማብራራት ከነሱ ጎን መቆም ያስፈልጋል። እንዴት ካላችሁ ፈተንሹረ ኩቱበሁም ኪታባቸውን ነሽር ታደርጋለህ፣ ታሰራጫለህ፣ ገዝተህ ትሰጣለህ፣ ወይም ደግሞ ማተሚያ ካለ ታሳትማለህ፣ ኮፒ የሚደረግ ወይ ኮፒ ታደርጋለህ። ብቻ ነሽር ትበትናለህ። بالوسائل الإعلامية በማስታወቂያ መንገዶች ሁሉ፣ አሁን ማሰራጫ መንገዶች ሁሉ المتنوعة የተለያዩ የሆኑ ማሰራጫ መንገዶች አሉ። التي تختلف ያቺ የምትለያይ ማለት ነው። في كل زمان ومكان በየዘመኑ በየቦታው ትለያያለች አይደል? ዛሬ ላይ ያለ አሁን የተለያዩ ማሰራጫዎች አሉ አይደል? ሚዲያዎች። በእነሱ አማካኝነት የዑለሞቹን ኪታብ የዑለሞቹን ደርስ የመሳሰሉትን ስታሰራጭ እያገዝካቸው ነው። ለእነሱ ዲናቸውን በረካ እንዲኖር እያረክ ነው። ከቻልክ ኪታባቸውን እያቀራ ስለዚህ ዳዕዋቸው ላይ አገዝካቸው ማለት ነው። ተዓውን አደረክ ማለት ነው። አሳሊ ሶስተኛው አዘቡ ዐን አዕራዲህም ከክብራቸው መከላከል። ክብራቸው ሲነካ ዝም ማለት የለብህም። ምን አገባኝ እኔ የዲን ዑለሞች ኻዳሞች ሆነው ስማቸውን ሲያጠፉ ልክ አህባሾች ዛሬ እነ ኢብን ተይሚያን እንደነ ሸይኹል እስላም ሙሐመድ ብን አብዱል ወሃብን ካፊሮች ናቸው፣ አይሁዶች ናቸው የማይሏቸው ነገር የለም። የሚገርመው ከሁሉም ሰው የበለጠ አብደላህ ብኑ ሰባእን ሙናፊቆቹን ስማቸውን አንስተው ከሚጨፈጭፉት የበለጠ እነ ኢብኑ ተይሚያን መጨፍጨፍ ደስ ይላቸዋል። ለምን ምን አድርገዋቸው ነው ብላችሁ ብትጠይቁ የቢድዓ ተጻራሪዎች ናቸው፣ የሽርክ ተጻራሪዎች ናቸው። አይመቿቸውም። ማህበረሰቡን የነሱ ዳዕዋ ብርሃን አስጨብጦታል። ለቢድዓ እጅ የሚሰጥ አይደለም። በቃ የነሱን ኪታብ የቀራ ሰው ለቢድዓ እጅ አይሰጥም። በፍጹም ንቅንቅ አይልም። በይነውለታል፣ አብራርተውለታል። ስለዚህ ህዝቡን ከነሱ ለማራቅ እንዲህ ናቸው እንዲህ ናቸው አንድም ቀን ሰዎችን አክፍረው እንኳን የማያውቁ ፊት ለፊት ሰዎችን እነሱን እርግማንና ጭፍጨፋ ዒባዳ አድርገው ቁጭ ብለዋል። ምንም ማድረግ አይቻልም። እነሱ ከዚህ መልካም ስራቸው ጋር አላህን ተገናኝተውታል አይደል? ተገናኝተውታል። እነዚህ አሁን ቢቆጩም ባይቆጩም አላህ ፊት ሁለቱም ይገናኛሉ። እነዛ ከስራቸው ጋር ተገናኝተዋል፣ ነገ አላህ ፊት ይገናኛሉ። ስለዚህ የእነሱን ክብር የሚነኩ ሰዎችን ስታገኝ ዘብ ማድረግ ያስፈልጋል። ሙኻሊፎች ናቸው ብለህ ማለት ነው። ለምን ረሱል ዓለይሂ ሰላቱ ወሰላም ለምን ለሰው እንከራከራለን ብትሉ ነቢዩ ዓለይሂ ሰላቱ ወሰላም መን ዘበ ዐን ዕርዲ አኺሂ ዘበ አላሁ ዐን ወጅሂ ናረ የውመል ቂያማ ይላል። ከወንድሙ ክብር የተከላከለ ሰው አንተ እንኳን ከዑለማ አንድ ንጹህ ወንድምህን ሰዎች ባልሆነበት ሲያነሱት ስታይ ዝም ማለት የለብህም። ሰው እንጂ እንዲህ አይደለም እሱ ይሄንን ጸባይ ከሱ አላውቅም እኔ እንዴት ነው አጣርታችኋል ደርሳችሁበታል ብለህ ዘብ ልታደርግለት ይገባል። ለምን ነው የምትከራከረው ለሰው? ትክክል ነው ወይ ነው ኢንሳፍ ነው። ትክክል ከሆነ መሆን ያለበት በዚህ መልኩ ነው፣ ሊመከር ይገባል አይደል?
በተለይ ዓሊም ከሆነ ማለት ነው። ረሱል ዓለይሂ ሰላቱ ወሰላም ከወንድሙ ክብር የተከላከለ አላህ የቂያማ ቀን ከሱ የጀሃነም እሳት ይከላከልለታል። ስለዚህ እንከላከላለን። ዑለሞችን ክብራቸውን የሚያገድፉ ሰዎች ሲመጡ ስናይ ማለት ነው አዕራቢህም ልክ አንዳንድ ወንድሞች እንዳደረጉት ማለት ነው። ኪታብ የነሱን ማንነት የሚያሳይ መጽሐፍ፣ የነሱን ጉዳይ የሚያስተላልፍ መልእክት ማስተላለፍ፣ እንዲህ አይነት ሰዎች ነበሩ። ይሄው ሐቂቃ ታሪካቸው የሚመስል ማንንም እንዲህ ብለው አይደለም። ሰው ጨፍጭፉ፣ ሰው ግደሉ የሚሉ ናቸው። ዛሬ ሰው ረዱ የሚሉትና አይኤስ ምናምን የሚባሉት ሰዎች የመጡት በእነሱ አስተምሮ ነው። በፍጹም እነሱ እንደዚህ አይነት አስተማሪዎች አይደሉም። ሰዎቹ የእነሱ ተከታይ ነን እንኳን ቢሉ ይሄው ስራቸው ነው። እነሱ የላይሉ ምን ማድረግ አለብን? ስማቸውን ከሚያጎድፉ ሰዎች ማጥራት መቻል አለብን። በቃ እንደዛ ነው ከትክክለኛ ከሀቅ ሰዎች የምንከላከለው ማለት ነው። ቢማዕና ማለት ምንድን ነው? أن تقر أحدا على غيبتهم፣ أن تقر أحدا على غيبتهم እነሱ በሌሉበት ልታረጋግጥ፣ ألا تقر ላታረጋግጥ አንድንም ሰው እነሱ በሌሉበት። والواقع ምንድነው? ألا تقر أحدا على غيبتهم والوقوع في أعراضهم። እሺ ውቁዑንም እንደዚሁ መውደቅንም ክብራቸው ላይ ሲወድቅ ያያችሁትን ክብራቸው ላይ ሲረማመድ ዘልያለሁ አስገቡ። ሶስተኛው ጋር ነው እና ሁለተኛውን ጨርሼ አላለፍኩም። في كل زمان ومكان እኔ ያዝኩት ሌላ አይነት ኪታብ ነው። እንግዲህ የቱ ጋር ነው? الثالث ነው معونتهم ومساعدتهم في بيان الحق فتنشر كتبهم بالوسائل الإعلامية المتنوعة التي تختلف في كل زمان ومكان الذب عن أعراضهم. وإذا نسب إلى أحد من العلماء الربانيين እሺ وإذا نسب እኛ ጋር ይሄ የለም። وإذا نسب ከተጠጋ
ከታች ነው
ከኋላ ነው ያለው። እሺ ችግር የለም። ብዙዎቹ ጋር ያለውን ልቅራ። وإذا نسب ከተጠጋ ወደ አንዳቸው ወደ ዑለማዎች ከዑለማዎች ወደ አንዳቸው ከተጠጋ ረባኒ ወደ ሆኑ ዑለሞች አንድ ነገር ከተጠጋ እከሌ የሚባለው ዑለማ እንዲህ ብሏል፣ እከሌ የሚባለው እንዲህ ብሏል። ለምሳሌ ሸይኹል ኢስላም ተይሚያ ምን ይላሉ? ኢብኑ ተይሚያ አላህ አርሽ ላይ ተቀምጧል ብሏል ያወራሉ። የት አለ ብትላቸው አንድም ቦታ ላይ አያገኙ። ውሸት ነው። እኔ ምን ያለኝ ስላለ ኪታቡ ላይ ፈልገህ ባለበት ቦታ ላይ ደውልልኝ ካገኘ አልኩት። ጠፋ ጠፋ። ከዛ በኋላ የለም እርግጠኛ ነን አይልማ። ስለዚህ ይሄንን አንድ ንግግር የሆኑ ዑለሞች ጋር እንዲህ ብለዋል ብሎ አንድ ሰው ሲለጥፍባቸው ከሰማህ አለ أحدا من العلماء الربانيين شيئا አንድ ነገር ያ ነገር ግን يستنكر ኢንካር የሚደረግ ሙንከር ነገር ይሄ ዑለማ እንዲህ አለ የሚል ነገር ከሰማህ فعليك በአንተ ላይ ግዴታ ነው أن تتخذ هذه المراحل የሚከተሉትን ተርታዎች ተርቲቦችና step ኦች ልትከተል ይገባል። የሚከተሉትን ቅደም ተከተሎች ልትከተል ሁሌም ወደ ዑለሞች አንድ የሆነ ጸያፍ ነገር ሲጠጋ ማድረግ ያለብህ የሚከተሉትን ዋና ዋና መንገዶችን ተከተል ይላሉ። እነዛን ኢንሻአላህ ተዓላ ሰፊ ስለሆኑ ይሄን ካረክ ይሄን አድርግ፣ ይሄን ካገኘህ እንዲበል፣ በዚህ መልኩ ከእሳቸው ጋር እንዲተኗኗር፣ እንዲጠይቅ የመሳሰሉትን ማስተማሪያዎች የሚቀጥለው እናያለን። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰህቢሂ ወሰለም። ነገ የዳዕዋ ፕሮግራም ነው የሚኖረው ማታ። የሴቶች ደግሞ ከአስር በኋላ ቂራት አለ። ተውጂሃት ሙእሚናት። አሰላሙ አለይኩም ወራህመቱላህ። ሱቢ ላይ ደግሞ ከፈጅር በኋላ ሰላቱ ወሰላሙ ዐላ።